اعتزل ذكر الأغاني
ወንጀል ብሎ ማለት ልቦናህ ላይ የተመላለሰ፣ ልቦናህ እርጋታ ያላገኘበት ነው። የሰው ልጆች እንዳያዩ የተደበክበት የሆነው ነገር ነው ማለት ነው። እገሌ አየኝ አላየኝ የሚል ማለት ነው። መምታታት ውስጥ ከገባህ ያ ነገር ምንድነው? አላህ ስብሓነሁ ወተዓላ አይወደውም ማለት ነው። አላህ አትስራው ብሎ ከከለከለህ ሰዎች ጋር ስትሆን የማትሰራ፣ ብቻህን ስትሆን ያንን ነገር የምትዳፈር ሰው መሆን መቻል የለብህም።
وافتكر في
በተለይ በአሁን ሰዓት የወንጀል መስሪያ መንገዶች ተመቻችተዋል። አንድ አካል ቤቱ ሆኖ፣ አልጋው ላይ ሆኖ ወንጀል የተባሉ ነገራቶች ሁሉ ተሰብስበው ይመጣለታል ማለት ነው። በቴክኖሎጂ በተለያዩ ነገራቶች ሳቢያ ማለት ነው። ከነዚህ ነገራቶች ራሳችንን ማቀም መቻል አለብን። ያ ካልሆነ ግን ራሳችንን የምናከስር የምናጠፋ ሰዎች እንሆናለን። ደክመህ ለፍተህ ተምረህ አስተምረህ ሰግደህ ጾመህ መና ከሚቀሩት ሰዎች ተርታ ልትሰለፍ ትችላለህ።
في الليل زحل حار
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲት ላይ እኔ ከኔ ኡመቶች የሆኑ ህዝቦችን አውቃለሁ አሉ። የውመል ቂያማ የቲሃማን ተራራዎች የሚያክል ግዙፍ የሆነን አጅር ሐሰናት ሰብስበው ይመጣሉ። ሰግደዋል፣ ጾመዋል፣ ሐጅ አድርገዋል፣ ሰደቃ ሰጥተዋል፣ ተምረዋል፣ አስተምረዋል፣ ኸይር አላቸው። ነገር ግን አላሁ ስብሓንሁ ወተዓላ ያንን ሐሰናቸውን ሁሉ ምን ያደርግባቸዋል? እንደ ትቢያ ያደርግባቸዋል፣ አቧራ ያደርግባቸዋል፣ የማይያዝ የማይጨበጥ።
بنوا هلك الكل ولم
እነዚህ ሰዎች እነማን ናቸው? ንገረን እስኪ አለ። ለምን እኛ ሳናውቅ ኸይር ነገር ላይ ነን፣ በጎ ነገር ላይ ነን ብለን ከነሱ ተርታ እንዳንሰለፍ ዘንዳ ንገረን አላቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱማ የእናንተ ቢጤ ሰዎች የእናንተ ቢጤ ሙስሊሞች ናቸው። እናንተ ሌሊት ቅያመ ለይል እንደምታደርጉት እነሱም ቅያመ ለይል ያደርጋሉ። ነገር ግን አጅራቸው እንዲጠፋ እንዲባክን ያደረገባቸው የሆነው ነገር ምንድን ነው? ኢዛ ኸለው ቢመሓሪሚላህ እንተሀኩሃ። አላሁ ስብሓነሁ ወተዓላ የከለከለው የሆነውን ነገር ብቻቸውን ሲያገኙት ይሰሩታል አለ የአላህ መልእክተኛ ዓለይሂ ሰላቱ።
وحصله فمن يعرف
ምናልባት ሰው ፊት ሲሆን ከራሱ አልፎ ሰዎችን ሁሉ የሚያስጨንቅ የሚያሸማቅቅ ሰው ሊሆን ይችላል። እሱ ያለበት ይሄ ነገር አይወራም የሚባል፣ እሱ ያለበት ይሄ ነገር አይሰራም የሚባል ሰው ሊሆን ይችላል። ነገር ግን ብቻውን ሲሆን ሰዎች እሱን አፍረው የማይሰሩትን ተግባር በል እንደውም እላፊ ጨምሮ የሚሰራ ሰው ሊሆን ይችላል። በዚህ ነገር ሳቢያ ምን ይሆናል? አጅሩ ይባክናል፣ ይጠፋበታል። ወንጀል በድብቅ መስራት፣ አዎ በድብቅ የሚሰራ የሆነ ወንጀል አጅርህን ሁሉ የሚያጠፋ አጅርህን ሁሉ የሚያባክን ነገር ሊሆን ይችላል። بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول وكان الله بكل شيء محيطا. وروى الإمام أحمد رحمه الله تعالى في مسنده أن النبي صلى الله عليه وعلى آله وسلم قال من حديث أسامة بن زيد رضي الله أسامة بن شريك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ما كره الله منك شيئا فلا تفعله إذا خلوت. إن شاء الله سبحانه وتعالى بالله سبحانه وتعالى توفيق በአላሁ ስብሓነሁ ወተዓላ ድጋፍ እርዳታ ከተገናኘን የተወሰኑ የሆኑ ነገራቶችን እንተዋወሳለን። አንድ አካል በዚች ምድር ላይ በዱንያ ላይ ሲኖር ጌታውን አላህን ስብሓነሁ ወተዓላን የሚያመልክ፣ ጌታውን አላህን ስብሓነሁ ወተዓላንም ከመወንጀል የራቀ ሆኖ ሊኖር ይገባል። ለምን? አላሁ ስብሓነሁ ወተዓላ በተከበረው ቃሉ እንዳለው እኛን ያስገኘበት የፈጠረበት የሆነው ዓላማ እሱን እንድናመልከው እሱን ከመወንጀል እንድንርቅ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። የሰው ልጆችንም ይሁን አጋንንቶችን በዚች ምድር ላይ አልፈጠርኳቸውም አላስገኘኋቸውም እኔን እንዲያመልኩኝ ዒባዳን ለእኔ ብቻ እንዲሰጡ እንጂ ይላል። በሌላም የቁርአን አንቀጽ ላይ ተባረከ አለዚ ቢየዲሂ ልሙልክ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ አመላ። አላህ ሕይወትን ሞትን ያስገኘ የፈጠረው ከእኛ ውስጥ ማን ነው በጎ ስራ የሚሰራው? ማን ነው ያ አላህን ስብሓነሁ ወተዓላን ከማመፅ ከመወንጀል የሚርቀው የሚለውን ለሰው ልጆች ግልጽ ለማድረግ ፍጥረታቶችንንም ለመፈተን ነው። ስለዚህ ሁላችንም በቻልነው አቅም ጌታችን አላህን ስብሓነሁ ወተዓላን የምናመልክ እሱን ከመወንጀል የምንርቅ ሰዎች መሆን መቻል አለብን ማለት ነው። ከወንጀሎች ደግሞ ለየት ባለ በሆነ መልኩ በድብቅ የሚሰሩ የሆኑ ወንጀሎችን፣ ለምን ይህ በድብቅ የሚሰራ ወንጀል ብሎ ማለት ነውዕ ምን አንዋዕ ኒፋቅ ከንፍቅና አይነቶች ውስጥ አንዱ ስለሆነ ማለት ነው። አላሁ ስብሓነሁ ወተዓላ በዛሂራቸው አላህን ስብሓነሁ ወተዓላን የሚፈሩ ሰዎች መስለው በድብቅ እሱን ስለሚያምፁ ሰዎች ሲያወራ ምን ይላል ሲነግረን፣ የስተኽፉነ ሚነ ናስ፣ አላህን ስብሓነሁ ወተዓላን ሲያምፁ ወንጀል ሲሰሩ ከሰዎች ይደበቃሉ። ከሰዎች እይታ የሚያርቃቸውን ቦታ፣ ጊዜ፣ ሁኔታ ያመቻቻሉ። ሰዎች እያዩአቸው ኃጢአትን ወንጀልን መስራት አይፈልጉም። ወላ የስተኽፉነ ሚነላህ፣ ነገር ግን ከአላሁ ስብሓነሁ ወተዓላ አያፍሩም። ከአላሁ ስብሓነሁ ወተዓላ አይደበቁም። ከአላሁ ስብሓነሁ ወተዓላ ቢያፍሩ ከአላሁ ስብሓነሁ ወተዓላ ቢደበቁማ ኖሮ ወንጀልን ኃጢአትን አይሰሩም ነበር። ለምን? ከአላሁ ስብሓነሁ ወተዓላ በምንም መልኩ መደበቅ መሸሸግ አይቻልምና ማለት። ወላ የስተኽፉነ ሚነላህ፣ ከአላህ አይደበቁም። አላህ አየን አላየን ጉዳያቸው አይደለም። የሰው ልጅ ብቻ አያቸው ጨለማ ከሆነ ቦታው ብቻቸውን ከሆኑ የማይታወቁበት ስፍራ ከሆኑ አላህን ስብሓነሁ ወተዓላን ከመወንጀል ወደ ኋላ አይሉም ማለት። ወሁወ መዐሁም፣ አላህ ከነሱ ጋር ሆኖ ሳለ። ወካነ አላሁ ቢኩል ሸይን ሙሒጣ፣ አላሁ ስብሓነሁ ወተዓላ በሁሉም ነገር ላይ አካባቢ የሆነ እውቀት ያለው ነው። ከአላሁ ስብሓነሁ ወተዓላ እውቀት እይታ የሚሰተርና የሚሸሸግ የሆነ ነገር የለም ይላል ጌታችን አላሁ ስብሓነሁ ወተዓላ። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ባለፈው በሆነ ሐዲስ ላይ ምን ይላሉ? ማ ከሪሀ አላሁ ለከ ሸይአን፣ አላሁ ስብሓነሁ ወተዓላ ለአንተ የሆነን ነገር ከጠላለህ አላህ እንድትሰራው ካልፈለገ ፈላ ተፍዐልሁ ኢዛ ኸለውት፣ ብቻህን ስትሆን አትስራው ማለት።
في هذه الحياة تدور مع أربعة أعداء.
الإثم ما حك في صدرك وكرهت أن يطلع عليه الناس።
አንድ ሰው በዱንያ ላይ የሚያደርገው ትግል፣ በዱንያ ላይ የሚያደርገው ፍልሚያ
ወንጀል ብሎ ማለት ልቦናህ ላይ የተመላለሰ ነው።
አራት ነገራቶች ጋር ነው የሚያደርገው።
ልቦናህ እርጋታ ያላገኘበት ነው። የሰው ልጆች እንዳያዩ የተደበክበት የሆነው ነገር ነው ማለት።
አራት ነገራቶች ላይ ጋር ነው የሚፋለም።
እገሌ አየኝ አላየኝ የሚል ማለት መምታታት ውስጥ ከገባህ ያ ነገር ምንድነው?
ይህ ትልቅ ፍልሚያ፣ ይህ ትልቅ ጦርነት፣ ይህ ትልቅ ትግል አራት ነገራቶች ጋር ነው የሚንጠለጠለው ማለት ነው።
አላህ ስብሓነሁ ወተዓላ አይወደውም ማለት ነው። አላህ አትስራው ብሎ ከከለከለህ ሰዎች ጋር ስትሆን የማትሰራ ብቻህን ስትሆን ያንን ነገር የምትዳፈር ሰው መሆን መቻል የለብህም።
እጅግ በጣም ብዙ የምንታገላቸው፣ ብዙ የምንዋጋቸው፣ ብዙ የምንፋለማቸው ነገሮች ቢኖሩም ዋነኛዎቹ ግን እነዚህ አራት ነገሮች ናቸው።
በተለይ በአሁን ሰዓት የወንጀል መስሪያ መንገዶች ተመቻችተዋል።
አራት ቃላቶች አሉ ልንታገላቸው ልንፋለማቸው የሚገቡ።
አንድ አካል ቤቱ ሆኖ አልጋው ላይ ሆኖ
አራት ጠላቶች አሉን፣ ትኩረት ልንሰጣቸው
ወንጀል የተባሉ ነገራቶች ሁሉ ተሰብስበው ይመጣለታል ማለት ነው።
ልንዋጋቸው የሚገቡ። የመጀመሪያው ጠላታችን አሸይጣን ሸይጣን ነው።
በቴክኖሎጂ በተለያዩ ነገራቶች ሳቢያ ማለት ነው። ከነዚህ ነገራቶች ራሳችንን ማቀም መቻል አለብን።
أول عدو وأبرز وأشر عدو الشيطان أعاذنا الله وإياكم منه።
ያ ካልሆነ ግን ራሳችንን የምናከስር የምናጠፋ ሰዎች እንሆናለን።
የመጀመሪያው ጠላታችን የመጀመሪያው عدو لدود
ደክመህ ለፍተህ ተምረህ አስተምረህ ሰግደህ ጾመህ መና ከሚቀሩት ሰዎች ተርታ ልትሰለፍ ትችላለህ።
እጅግ በጣም በሸር የተሞላው ልንፋለመው ልንዋጋው በህይወታችን ውስጥ ልንታገለው የሚገባው የመጀመሪያው ጠላታችን هو الشيطان።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማም ኢብኑ ማጃ ረሕመሁላሁ ተዓላ ባስተላለፉት በሆነ ሐዲስ ላይ ከተውባን رضي الله تعالى عنه قال قال رسول الله صلى الله عليه وسلم لأعلمن أقواما من أمتي يأتين يوم القيامة بحسنات أمثال جبال تهامة بيضا فيجعلها الله سبحانه وتعالى هباء منثورا.
ሸይጣን ይህንን የነገረን አላህ ነው። ومن أصدق من الله قيلا. يقول الله إن الشيطان لكم عدو فاتخذوه عدوا. ሰይጣን ለእናንተ ጠላታችሁ ነው፣ ግልጽ የሆነ ጠላታችሁ ነው። ጠላትም አድርጋችሁ ያዙት። وقال جل شأنه إنما يدعو حزبه ليكونوا من أصحاب السعير.
قال ثوبان رضي الله تعالى عنه يا رسول الله صفهم لنا جلهم لنا لئلا نكون منهم ونحن لا نعلم.
ሰይጣን ተከታዮቹን ወገኖቹን አጨብጫቢዎቹን የሚሰብከው የሚጠራው የእሳት ባለቤቶች እንዲሆኑ ነው።
قال له رسول الله صلى الله عليه وسلم أما إنهم من جلدتكم يأخذون من الليل كما تأخذون ولكن قوم إذا خلوا بمحارم الله انتهكوها.
ويقول الله ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين. እናንተ የአደም ልጆች ሆይ
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ ላይ እኔ ከኔ ኡመቶች የሆኑ ህዝቦችን አውቃለሁ አሉ።
ለመሆኑ ሰይጣን የእናንተ ግልጽ ጠላት ነው። ሰይጣንን አትገዙ ብዬ አላዘዝኳችሁምን?
የውመል ቂያማ የቲሃማን ተራራዎች የሚያክል ግዙፍ የሆነን አጅር ሐሰናት ሰብስበው ይመጣሉ።
አልመከርኳችሁምን? አልገሰጽኳችሁምን? ይላል ረቡል ዒዘቲ ወልጀላል። በሰይጣን ተታለው ለሰይጣን ሰለባ ሆነው አላህ ፊት የቀረቡ ሰዎች አላህ ያስታውሳቸዋል።
ሰግደዋል፣ ጾመዋል፣ ሐጅ አድርገዋል፣ ሰደቃ ሰጥተዋል፣ ተምረዋል፣ አስተምረዋል፣ ኸይር አላቸው።
በእርግጥ ሰይጣን ለእናንተ ጠላታችሁ ነው። ሰይጣንን አትታዘዙ፣ ሰይጣንን አትከተሉ ብዬ አዝዣችሁ አልነበር ወይ?
ነገር ግን አላሁ ስብሓነሁ ወተዓላ ያንን ሐሰናቸውን ሁሉ ምን ያደርግባቸዋል? እንደ ትቢያ ያደርግባቸዋል፣ አቧራ ያደርግባቸዋል፣ የማይያዝ የማይጨበጥ።
ويقول لآدم إن هذا عدو لك ولزوجك. አላህ ተባረከ ወተዓላ አደም ይለዋል፣ ይሄ ሰይጣን ያንተ ጠላት ነው፣
ተውባንም ረዲየላሁ ተዓላ አንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠይቃቸው እነዚህ ሰዎች እነማን ናቸው?
የሚስትህም ጠላት ነው። إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى.
ንገረን እስኪ አለ። ለምን እኛ ሳናውቅ ኸይር ነገር ላይ ነን፣ በጎ ነገር ላይ ነን ብለን ከእነሱ ተርታ እንዳንሰለፍ ዘንዳ ንገረን አላቸው።
ይህ ሰይጣን ለአንተም ለባለቤትህም ግልጽ ጠላታችሁ ነው።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱማ የእናንተ ቢጤ ሰዎች የእናንተ ቢጤ ሙስሊሞች ናቸው።
ከእሳት ከጀነት እንዳያወጣችሁ ሙራዳችሁን ታጣላችሁ፣ ስኬት አልባ ትሆናላችሁ።
እናንተ ሌሊት ቅያመ ሌይል እንደምታደርጉት እነሱም ቅያመ ሌይል ያደርጋሉ።
هذا الشيطان የመጀመሪያው በዱንያ ላይ የምንታገለው ትልቁ ጠላታችን የምንፋለመው ትልቁ ጠላታችን الشيطان الذي رفض السجود لأبينا آدم كبرا وغرورا وحسدا.
ነገር ግን አጅራቸው እንዲጠፋ እንዲባክን ያደረገባቸው የሆነው ነገር ምንድን ነው? ኢዛ ኸለው ቢመሓሪሚላህ انتهكوها። አላሁ ስብሓነሁ ወተዓላ የከለከለው የሆነውን ነገር ብቻቸውን ሲያገኙት ይሰሩታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም።
ለአባታችን አደም መስገድን እምቢ ያለው ሰይጣን ኮርቶ በራሱ ተታሎ አደምን ተመቅኝቶ وقال أأسجد لمن خلقت طينا ከአፈር ከጭቃ ለፈጠርከው ለሆነ አካል እኔ እደፋለሁ እንዳል أنا خير منه خلقتني من نار وخلقته من طين.
ምናልባት ሰው ፊት ሲሆን ከራሱ አልፎ ሰዎችን ሁሉ የሚያስጨንቅ የሚያሸማቅቅ ሰው ሊሆን ይችላል። እሱ ያለበት ይሄ ነገር አይወራም የሚባል፣ እሱ ያለበት ይሄ ነገር አይሰራም የሚባል ሰው ሊሆን ይችላል። ነገር ግን ብቻውን ሲሆን ሰዎች እሱን አፍረው የማይሰሩትን ተግባር በል እንደውም እላፊ ጨምሮ የሚሰራ ሰው ሊሆን ይችላል።
እኔ ከእሱ የተሻልኩ ነኝ አለ። ከእሳት ነው እኔን የፈጠርከኝ፣ እሱን ከጭቃ ነው የፈጠርከዋል።
በዚህ ነገር ሳቢያ ምን ይሆናል?
الله جل وعلا ምን አለው? فاخرج منها فإنك رجيم وإن عليك لعنتي إلى يوم الدين.
አጅሩ ይባክናል፣ ይጠፋበታል። ወንጀል በድብቅ መስራት፣ አው በድብቅ የሚሰራ የሆነ ወንጀል አጅርህን ሁሉ የሚያጠፋ አጅርህን ሁሉ የሚያባክን ነገር ሊሆን ይችላል።
ከዚህ በኋላ ከጀነት ውጣ አለ። አንተ የተረገምክ ነህ፣ ከእኔ እዝነት ከእኔ ጸጋ የራቅክ ነህ። وإن عليك لعنتي إلى يوم
ስለዚህ ሁላችንም ጥንቃቄ ማድረግ መቻል አለብን። ዛሂራችንም ባጢናችንም ውስጣችንም ተመሳሳይ መሆን መቻል አለበት።
እስከ ትንሣኤ ቀንም ድረስ እርግማኔ ባንተ ላይ ነች አለው ረቡል ዒዘቲ ወልጀላል።
ከላይህ አላህን የምትፈራ እንደምትመስል ሁሉ ሐቂቃህም አላህን ፈሪ መሆን መቻል አለበት።
ሰይጣን አባታችን አደምን ከጀነት ያወጣ ሰይጣን ደስታ የሚያገኘው ሰይጣን ደስ የሚለው ሰይጣን የሚሳካለት يوم نقع في الخطايا والزلات ونعصي رب الأرض والسماوات.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ ላይ ኢተቂላህ ሐይቱማ ኩንት፣ አላህን ፍራው የትም ቦታ ብትሆን፣ ሰዎች ይወቁህም አያውቁህም፣ ጨለማ ውስጥም ሁን ብርሃንም ውስጥ ሁን፣ ሰዎች ያሉበትን ቦታ ሁን የሌሉበትን ቦታ ሁን፣ አላህን ስብሓነሁ ወተዓላ ፍራው።
በኃጢአት በወንጀል ላይ ስንወድቅ አላህን ስናምፅ የዛኔ ነው ሰይጣን ዓላማው የሚሳካለት ደስታ የሚሰማው።
ያ ከሆነ ነው የምትድነው፣ ያ ከሆነ ነው ነፃ የምትወጣው። አማ ማስመሰል ከሆነ ያ ጥፋት ነው፣ ኪሳራ።
إنها الذنوب والمعاصي.
ሌላው ድብቅ ወንጀል
ለሰይጣን ሰለባ የሚያደርጉን ደግሞ ኃጢአት ነው፣ ወንጀል ነው።
ከሚያመጣብን ከሆነው ነገር ውስጥ
دمار الأفراد والأسر والأمم والشعوب. የግለሰብ ጥፋት፣ የቤተሰብ ጥፋት፣ የህዝብ ጥፋት፣ የኡማችን ጥፋት የሚመሰረተው በወንጀል ነው።
ሪዝቃችንም እንዲጠብ ሰበብ ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ ላይ ኢነ ልዓብደ ለዩሕረሙ ሪዝቀ ቢዘንቢን ዩሲቡህ፣ አንድ አካል የአላህን ስብሓነሁ ወተዓላን ሪዝቅ ይከለከላል በሚሰራው ወንጀል ሳቢያ በሚሰራው ወንጀል ሳቢያ የአላህን ስብሓነሁ ወተዓላን ሪዝቅ ይከለከላል።
رأيت الذنوب تميت القلوب وقد يورث الذل إدمانها وترك الذنوب حياة القلوب وخير لنفسك عصيانها. አንዱ ገጣሚ ምን ይላል? رأيت الذنوب تميت القلوب.
ዕልም ይከለከላል፣ ከሪዝቅ ነው።
ኃጢአት ወንጀል ቀልብን የምትገድል ቀልብን የምታደርቅ ሆና አግኝቻታለሁ አይቻታለሁ።
ወንጀል እየሰራህ ዕልም ተሕሲል ልታደርግ አትችልም። ወንጀል እየሰራህ ሪዝቅህ በረካ ሊኖረው አይችልም።
وقد يورث الذل إدمانها.
ምናልባት ስትቆጥረው ብዙ ሀብት ሊኖር ይችላል። ነገር ግን ያ ሀብት አንተን ከጭንቀት የሚያወጣ አይደለም።
ኃጢአትን ወንጀልን ልማድ አድርጎ መያዝ የበታችነትን ውርደትን ዝቅጠትን ያወርሳል።
ቀን ያባክንሃል፣ ሲያለፋህ ይውላል። ሌሊት ደግሞ ሂሳብ ሲያስደርግህ ያድራል ማለት።
وترك الذنوب حياة القلوب ኃጢአትን ወንጀልን መተው የህይወት የቀልብ ህይወት ነው።
የምትጠቀምበት ሪዝቅ አይኖርህም። የምትጠቀምበት ሲሳይ አይኖርህም።
አንድ ሰው ወንጀልን ከተወ ቀልቡ ያበራል፣ ልቡ ይሰፋል፣ እርጋታን ሰላምን ያገኛል።
የምትጠቀምበት ዕልም እውቀት አይኖርህም ማለት ነው። ኢብኑ መስዑድ ረዲየላሁ ተዓላ እንዳለው إن للسيئات سوادا في الوجه وضعفا في البدن ونقصا في الرزق።
وخير لنفسك عصيانها. لذلك يا عباد الله የሰይጣንን ሸር የሰይጣንን ክፋት ልንፋለመው ልንዋጋው አንችልም።
ሪዝቅን ያጠባል፣ ሪዝቅን ያሳሳል ብሏል ኢብኑ መስዑድ ረዲየላሁ ተዓላ አንሁ።
የሰይጣንን ተንኮልና ሴራ ልንቃወም አንችልም ኢላ بالاعتصام بالله تعالى ወደ አላህ በመጠጋት ነው ሰይጣን ልንፋለመው የምንችለው።
ስለዚህ ወንጀልን መራቅ መቻል አለብን። ሌላው በምድር ላይ የተለያዩ የሆኑ በሽታዎች፣ የተለያዩ የሆኑ ብጥብጦች፣ የተለያዩ የሆኑ ችግሮች እንዲስፋፉም ሰበብ ይሆናል።
ومن يعتصم بالله فقد هدي إلى صراط مستقيم.
አላሁ ስብሓነሁ ወተዓላ እንዳለው ظهر الفساد في البر والبحر بما كسبت أيدي الناس።
وإما ينزغنك من الشيطان نزغ ሰይጣን ቢጎተጉትህ فاستعذ بالله በአላህ ተጠበቅ إنه هو السميع العليم.
በባሕርም ላይ በየብስም ላይ ብልሽቶች ተስፋፉ አለ አላሁ ስብሓነሁ ወተዓላ። ረሃብ ይኖራል፣ በሽታ ይኖራል፣ ችግር ይኖራል፣ ስደት ይኖራል።
وقل رب أعوذ بك من همزات الشياطين በል ጌታዬ ሆይ በአንተ እጠበቃለሁ ከሰይጣን ጉትጎታ።
የዚህ ሁሉ ሰበብ ምንድን ነው? ምክንያቱ አላህ ያለው ቢማ ከሰበት አይዲ الناስ፣ የሰው ልጆች በእጃቸው በሰሩት ወንጀል፣ የሰው ልጆች በእጃቸው በሰሩት ኃጢአት ሳቢያ ነው ያለው ጌታችን አላሁ ስብሓነሁ ወተዓላ።
وأعوذ بك رب أن يحضرون ጌታዬ ሆይ ሰይጣናትም በምሰራው ስራ ላይ እንዳይጣሉ እንዳይቀርቡ በአንተ እጠበቃለሁ።
ስለዚህ ወንጀልን መራቅ መቻል አለብን።
لذلك ሰይጣን የምንዋጋው بطريقة الكتاب والسنة በቁርአንና በሐዲት መንገድ ነው፣ በአላህ በመጠበቅ ነው።
ወንጀልን መራቅ መቻል አለብን። ከወንጀል እንድንርቅ ከሚያግዙን አስባቦች ውስጥ አንደኛው የመጀመሪያው ምንድን ነው?
وكذلك ሰላትን ቀጥ አድርገን በማቆም ነው።
አላህን ስብሓነሁ ወተዓላን መለመን ነው።
وأقم الصلاة إن الصلاة تنهى عن الفحشاء والمنكر።
አላህ ሆይ የገባህበትም ወንጀል ካለ ወይንም ወደፊት ከምትሰራውም ወንጀል አላህ እንዲጠብቅ አላህን ስብሓነሁ ወተዓላ ለምን።
ሰላትን ቀጥ አድርገህ አቁም። ሰላት ከኃጢአት ከወንጀል ከእኩይ ተግባር ትከለክላለች።
አላሁ ስብሓነሁ ወተዓላ ምን ብሏል?
ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر።
ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። ጌታችሁ አላሁ ስብሓነሁ ወተዓላ ለምኑኝ፣ ለለመናችሁ ምላሽ እሰጣችኋለሁ፣ ልመናችሁን እሺ እላችኋለሁ ብሏል ጌታችን አላሁ ስብሓነሁ ወተዓላ።
የሰይጣንን ጉዞ የሰይጣንን መንገድ የሰይጣንን ኮቴ የሚከተል ሰው ሰይጣን በኃጢአት በወንጀል ነው የሚያዘው።
አላህ ሆይ ከወንጀል ከኃጢአት ጠብቀኝ በል።
العدو الثاني في صراعنا في هذه الحياة በዚህች ህይወት ላይ በምናደርገው ትግል የሚያጋጥመን ሁለተኛው ጠላታችን የምንታገለው የምንፋለመው ሁለተኛው ጠላታችን እጅግ በጣም ገራሚ የሆነ ጠላት ነው።
አላሁ ስብሓነሁ ወተዓላ ከወንጀል ሁሉ ይጠብቅሃል። በአንተ በራስህ በጥንካሬህ በዕልም በኸይር በተለያየ ነገር ልትድን አትችልም። አላህን ለምን፣ አላሁ ስብሓነሁ ወተዓላ ያግዛል። አላሁ ስብሓነሁ ወተዓላ በሐዲስ አልቁድሲ ላይ እንዳለው ያ ዒባዲ ኢነኩም ቱኽጢኡነ ቢለይል ወነሃር ወአነ አግፊሩ ዙኑበ ጀሚዓን ፈስተግፊሩኒ አግፊር ለኩም።
ከኛ ሩቅ አይደለም። እሱም ምንድነው? ወህወ ነፍስ፣ የራሳችን ነፍሳችን ነው።
እናንተ ባሪያዎች ሆይ እናንተ በቀኑም ክፍል በሌሊቱም ክፍል እኔን ታምጹኛላችሁ፣ ወንጀል ትሰራላችሁ።
ነፍሳችን ጋር መታገል፣ ከነፍስ ጋር መዋጋት፣ ከነፍስ ጋር ትግል ወይ መሸነፍ ወይ ማሸነፍ።
ምን አድርጉ? እኔን ጌታችሁን ለምኑኝ፣ ወንጀሌን ማረኝ ብለህ ለምን፣ አላሁ ስብሓነሁ ወተዓላ ይምርሃል ብሏል።
ያ ተራ ከይፈ ቱሳሪዑ ነፍሰክ፣ ነፍስህን ትግል መግጠም ማለት ነፍስህን መታገል ማለት ምን ማለት ነው?
አላህን ስብሓነሁ ወተዓላን እንለምነው።
እንዴት ነው የምትታገለው ነፍስ?
ሌላኛው እጅቲሃድ እናድርግ።
አስለን ከይፈ ተኩኑ ነፍስ ዐድወ፣ ነፍስ እንዴት ለኛ ጠላት ሊሆን ይችላል?
ከወንጀል የሚያርቁን በሆኑ አስባቦች ላይ መንገዶች ላይ ማለት አላህ እንዳለው ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን።
ነፍስ ግልጽ የሆነ ጠላታችን ነው። ነፍሳችን ግልጽ የሆነ ጠላታችን ነው። ለዚህም አላህ አጠንክሮ ነው የተናገረው።
እጅቲሃድ አድርግ፣ ጥረት አድርግ፣ አላሁ ስብሓነሁ ወተዓላ ያግዝሃል።
ጌታችን አላህ ተባረከ ወተዓላ ይላል بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والشمس وضحاها በፀሐይና በብርሃኗ እምላለሁ አለ አላህ።
ቦታ ካለ ወደ ወንጀል የሚገፋፋህ ቦታ ከዛ ቦታ ራቅ። ወደ ወንጀል የሚገፋፋ ሰው ካለ፣ ጓደኛ ካለ፣ ዘመድ ካለ ከነሱ ራቅ።
والقمر إذا تلاها በጨረቃም በተከተላት ጊዜ እምላለሁኛል።
አላህ መልእክተኛ ሰለም በሐዲስ ላይ እንደተናገሩት መተሉ ጀሊስ ሳሊህ ወጀሊስ ሱእ ከሐሚል ልምስክ ወናፊኽ ልኪር።
والنهار إذا جلاها በቀኑም በገለጻት ጊዜ እምላለሁኝ አለ። ፀሐይም በገለጻት ጊዜ እምላለሁኛል።
መጥፎ ጓደኛ ያበላሻል፣ ያጠፋል። እኔ ሰው አይገትተኝም፣ ሰው አይስበኝም፣ በራሴ የምትተማመን ሰው ነኝ አትበል።
والليل إذا يغشاها በሌሊቱም በሸፈናት ጊዜ እምላለሁኛል።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው ያሉት።
والسماء وما بناها ሰማይቱንም በገነባት ጌታ በአላህ በእኔው እምላለሁኛል።
መጥፎ ጓደኛ ያበላሻል። መጥፎ ጓደኛ ዛሬ የነበርክበትን ኸይር ሁሉ እንድታጣ የሰው ልጆች መጠቋቆሚያ ማሾፊያ እንድትሆን ያደርጋል።
والأرض وما طحاها በምድሪቱንም በዘረጋት ጌታ እምላለሁኛል። ونفስ وما سواها በነፍስም ባስተካከላትም ጌታ እምላለሁኛል።
ዱንያ ላይ ማለት ነው ከአኺራው በፊት። በእነዛ ነገራቶች ላይ እጅቲሃድ አድርግ፣ ራስህን ወደ ኸይር አቅርብ፣ ከሸር ነገራቶች ሁሉ አሸሽ።
فألهمها فجورها وتقواها አመጿንና ፍርሃቷንም ባሳወቃት አምላክ በአላህ እምላለሁ በራሴ እምላለሁኛል።
አማ ወደ ወንጀል የሚገፋፉ ሰበቦች ላይ ሆነ አላሁ ስብሓነሁ ወተዓላን ያወጣኛል ብለህ አታስብ።
ቀጥሎ ምን አለ?
አላህ ያለው ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም።
ቀድ አፍለሐ መን ዘካሃ
ከአንተ ጥረት ያስፈልጋል፣ ከአንተ እንቅስቃሴ ያስፈልጋል።
ነፍሱን ከኃጢአት ያጠራ ሰው በእርግጥ ፍላጎቱን አገኘ።
አላሁ ስብሓነሁ ወተዓላ አንተን ሊያግዝህ፣ አላሁ ስብሓነሁ ወተዓላ አንተን ሊረዳህ ዘንዳ ማለት።
ቀድ አፍለሐ መን ዘካሃ ነፍሱን ከወንጀል ከኃጢአት ከእኩይ ተግባር ያጠራ ሰው ያጸዳ ሰው ያራቀ ሰው በእርግጥም ፍላጎቱን አገኘ።
ሌላኛው ከወንጀል እንድንወጣ ከሚረዳን ከሚያግዘን ሰበብ ውስጥ ምንድነው? እስቲሽዓሩ ሙራቀበት ላሂ ስብሓነሁ ወተዓላ።
ወቀድ ኻበ መን ደሳሃ
አላህ ያየኛል፣ አላህ ይመለከተኛል ብሎ ማሰብ ነው።
ነፍሱን በኃጢአት የሸፈነ ሰው ነፍሱን በኃጢአት ያቀላቀለ ሰው ነፍሱን በኃጢአት
ወንጀል ስትሰራ ይህን ወንጀል እኮ አላሁ ስብሓነሁ ወተዓላ እያየኝ ነው እየሰራሁት ያለሁት በል። አላህ እያየኝ ነው እየተመለከተኝ ነው በል።
የገነባ ሰው በእርግጥም አፈረ ከሰረ ይላል ረቡል ዒዘቲ ወልጀላል።
ያኔ ታፍራለህ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ወስተሕይ ሚነላሂ እስትሕያእከ ሊረጁልን ሳሊሕን ሚን አህሊክ።
ነፍሱክ ሂየ ዐዱውክ ነፍስህ ጠላትህ ነች።
አላህን ስብሓነሁ ወተዓላን ሐያ አድርገው ከአንተ ከቤተሰቦችህ ከጓደኞች ከወዳጆች ደግ የሚባለውን ሰው እንደምታፍረው፣ ደግ የሚባል ሰው ሳሊህ የሚባል ሰው እያለ ወንጀል ለመስራት ታፍራለህ።
አላሁ ተባረከ ወተዓላ ያወሳው ነገር ነው። ነፍሱን ያሸነፈ ከነፍሱ ጋር ትግል ገጥሞ ድልን የተጎናጸፈ ሰው قد أفلح وفاز وربح واعتز፣ በእርግጥም ፍላጎቱን አግኝቷል።
አላህም ስብሓነሁ ወተዓላ ያየህ ወንጀል ከመስራት የምታፈር ሰው ሁን ማለት ነው።
بماذا تجاهد نفسك?
አላሁ ስብሓነሁ ወተዓላ የማያይብህ ቦታ ላይ ልትሆን አትችልም።
ነፍስህን በምንድን ነው የምትታገለው? يا أخي بالطاعة والقرآن والذكر والإيمان والصلاة على النبي العدنان።
የማያይብህ ዘመን ላይ ልትሆን አትችልም። አላህ ምንድን ነው ያለው? ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا وهو معهم።
አላህን በመገዛት ቁርአን በመቅራት አላህን በማውሳት ኢማንን የሚያጠናክሩ ነገራቶችን በመስራት ነፍሱን የተከተለ ነፍስያውን የተከተለ በነፍሱ የተሸነፈ ሰው በእርግጥም ከስሯል።
አላህ ሁለትም ሆነ ሶስትም ሆነ ብቻህም ሆነ የትም ሆነህ የምትሰራውን ወንጀል ሁሉ አላህ ስብሓነሁ ወተዓላ ያያል፣ ይመለከታል።
ስሜቱን ልቦለዱን ዝንባሌውን የተከተለ ሰው በእርግጥም ከስሯል።
ያ ከሆነ ምን ይሆናል ማለት ነው?
አላሁ ጀለ ወዓላ ስለ ነፍስ በቁርአን ላይ ሶስት አይነት እንደሆኑ አውስቷል።
ከወንጀል እንድትታቀብ ይሆናል፣ እንድትታቀብ ይሆናል። ብቻህን ስትሆን ሰው ጋር ስትሆን ማለት አላህ እያየ ነው ካልክ ታፍራለህ።
ነፍስ ሶስት አይነት ነፍስ አለች። ነፍሱን أمارة بالسوء ونفس لوامة ونفس مطمئنة።
አላህ እያየ ነው ካልክ ትታቀባለህ።
فالنفس الأمارة بالسوء هي طبيعة النفس።
إذا خلوت بريبة في ظلمة والنفس داعية إلى العصيان واستحي من نظر الإله وقل لها إن الذي خلق الظلام يران።
በመጥፎ የምታዝ ነፍስ አለች። እሷ ማለት የማንኛውም ነፍስ ባህሪ ተፈጥሯዊ ባህሪ ነው። إن النفس لأمارة بالسوء
አላህ ያየኛል ይመለከተኛል በል፣ ያኔ ትድናለህ ማለት።
ليست آمرة አዛዥ አይደለችም። بل أمارة እጅግ በጣም አዛዥ ነች።
ሌላኛው ሞትን ማስታወስም አንዱ መፍትሄ ነው። ወንጀል እየሰራህ ነው፣ ስሜት ህዋ ገፋፍቷል፣ ጓደኛ ገፋፍቷል።
يعني مبالغة አለበት በውስጡ ላይ صيغة مبالغة أمارة የሚለው آمرة ለሚለው እጅግ በጣም አዛዥ ነች የሚለውን መልእክት ይሰጠናል።
ነገር ግን ሞት አለ። እየሰራኸው ያለው የዚህ የወንጀል ጥፍጥና ይቋረጣል።
እጅግ በጣም ታዛለች ነፍስ በምንድን?
የወንጀሉ ጥፍጥና ይቋረጣል። ምኑ ነው የሚቀርልህ?
በኃጢአት لا تأمر إلا بالسوء በኃጢአት በወንጀል እንጂ በምንም ነገር አታዝም ማለት ነው።
የዛ ቅጣቱ የዛ ነገር ምሬቱ ነው አንተ ጋር የሚቀረው።
ولا تحب إلا الشر ነፍስ መጥፎን ነገር እንጂ አትወድ።
ሞትን አስታውስ። ሁሉም ነገር ይጠፋል።
ነፍስ لا تأمر بالطاعة
ያ በሰራኸው ስራ የምትጠይቅበት ጊዜ ይመጣል።
አላህ እንድትገዛ በጣዓ አላህን እንድታመልክ አታዝህም።
ስለዚህ እነዚህና መሰል የሆኑ አስባቦችን በመጠቀም ኸይር ነገር ላይ የምንቆም ከሸር ነገር የምንርቅ ሰዎች እንሁን።
بل تكره القيود وتحب التفلت والنوم والاسترخاء والضياع واللعب واللهو ጫወታ ዛዛ።
ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።